ወቅታዊው የኢትዮጵያ ፖለቲካ መንታ መንገድ ላይ ነው። በአንድ በኩል የሀገር ውስጥ ጦርነት መር ፖለቲካ ከምንጊዜውም በላይ በአወዛጋቢ አጀንዳዎች ታጅቦ ወደ አደገኛ ሁናቴዎችና ሌላ እልቂት ወደሚያዋልዱ ክስተቶች እያመራ ነው። በሌላ በኩል የቀጠናው ፖለቲካ በዛቻና በውግዘት እንዲሁም በቃላት ጦርነት ታግዞ ገላጋይ በዝቶበት የሚታይ ሆኗል። በዚህ ሁሉ አደጋ ቀጠና ውስጥ ሆኖ የቤት ስራ የበዛበት የኢትዮጵያ መንግስት ከጨረሰው ጦርነት ይልቅ ሌላ ጦርነት ለመጀመር ዝግጅት ላይ ያለ ይመስላል የሚሉ አስተያየት ሰጪዎች ብዙዎች ናቸው። በግብጽ ቀንደኛ አስተባባሪነት እየታመሰ ያለው የምስራቅ አፍሪካ የጦርነት ፖለቲካ ኢትዮጵያን በማጥቃት ላይ መሰረት ያደረገ ስለሆነ ለዚህ የመከላከል ምላሽ አየር ኃይሉ በተጠንቀቅ ቆሟል። በተመሳሳይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ብለዋል። ፊልድ ማርሻሉ ተዘጋጅተናል ያሉት ለእነማን ነው የሚል ጥያቄ ይነሳል። በኢትዮጵያ ላይ ጥቃት ሊሰነዝር የተዘጋጀውስ ኃይል ማን ነው የሚል ተጠየቅ ይከተላል። ምክንያቱም በኢትዮጵያ ላይ ጥቃት ሊሰነዝሩ የሚችሉ ኃይላት ጥቂቶች ስላይደሉም። በዋነኝነት በግብጽ ግፋ ብለው ተነሳስታ በአደባባይ ጦርነት የጎሰመችው ሶማሊያን ብትሆን የሱዳንና ኤርትራ እንዲሁም የብልጽግና መንግስትን ጨምሮ የህወሓትና የፋኖ የሀገር ውስጥ ኃይል አሰላለፍ በቀላሉ የሚታይ አይደለም። ድብልቅልቅ ያለ የፖለቲካ ጎራ ስላለ የትኛው ጠቃሚ የትኛው ጎጂ እንደሆነ አይታወቅም። በዚህ ሁናቴ ፊልድ ማርሻሉ ተዘጋጅተናል ብለዋል። በእርግጥ ፊልድ ማርሻል ብርሃኑ ጁላ በንግግራቸው ሶማሊያን ቀዳሚ ማድረጋቸውን በማየት ብቻ ለማን እንደተዘጋጁ መረዳት ይቻላል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በምስራቅ እዝ 47ኛ የምስረታ ክብረ በዓል ላይ የተገኙ ሲሆን በዚሁ መድረክ ላይ የሀገራችን ታሪካዊ ጠላቶች ከቅጥረኛና ኩራፊ ኃይላት ጋር በመተባበር ከእድገታችን ሊያስቀሩን እየሞከሩ ነው ብለዋል። ሆኖም የኢትዮጵያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጁነት ደረጃ ላይ እንደሚገኝ ተናግረዋል። የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ መሰማራታቸው አሳፋሪ ተግባር ነው ብለውታል። የሶማሊያ ገዢዎች የታሪካዊ ጠላቶቻችንን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ ገጥሞታል ብለዋል። በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንስስት ሕይወታችንን ለምንሰጣት ሀገራችንን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባዋል ብለዋል። ከንግግራቸው መረዳት የሚቻለው ሶማሊያ ራሷን ችላ አይደለም ኢትዮጵያን ለመግጠም እየተዘጋጀች ያለችውም፣ ከጀርባ እንደ ግብጽ አይነት አይዞ ባዮች በርክተውላታል። ሶማሊያ ጠንካራ ሀገር አይደለችም። ጠንካራ የመከላከያ ኃይል የላትም። አልሸባብ አዳክሟታል። ሌሎች ሀገራት በጥበቃ ያሰማሯቸው ወታደሮች ባይኖሩ ኖሮ ሶማሊያ አሁን ያለችዋን ሶማሊያ አትሆንም ነበርም። ከዚህ የባሰ ከባድ መከራ ውስጥ ታልፍ ነበርም። ኢትዮጵያ ጭምር ለሶማሊያ በቀዳሚነት ዋጋ ከፍላለች። ታዲያ በጎሳ ተበጣጥሳ በድጋፍ ያለችው ሀገር በምን ጉልበቷ ነው ኢትዮጵያን ለመግጠም የተዘጋጀችው የሚል ጥያቄ ይነሳል። በጠላቴ ጠላት ወዳጄ ነው በሚል የተቆራኘቻት ግብጽ ከሶማሊያ ጀርባ አለች። ግብጽ በሶማሊያ በኩል ኢትዮጵያን ለማጥቃት የከሰረ ፖለቲካ ሰርታለች። እዚህ ጋር አጠቃላይ ቀጠናዊ ጦርነት ጉሰማው በተጠናከረ ሁናቴ የቀጠለው በግብጽ መንግስት ፖለቲካዊ እብደትና በኢትዮጵያ መንግስት ስህተት ነው የሚሉ አስተያየት ሰጪዎች አሉ። የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው ስምምነት ሶማሊያን አበሳጭቷል። ያልተጠበቀው የግብጽ እጅ አዙር የጦርነት ቅስቀሳ ሶማሊያን ታኮ መጥቷል። ፊልድ ማርሻሉም ከጦርነት ጉሰማው በመነሳት ነው ተዘጋጅተናል ያሉት። የኢትዮጵያ መከላከያ ሰራዊት ከታሪካዊ ጠላቶች ተልዕኮ ተቀብለው ሀገር የወረሩና በሽብር ለመሰማራት የሞከሩ ኃይላትን ያሉበት ቦታ በመግባት ሲያጠፋ ቆይቷል ያሉ ሲሆን ፊልድ ማርሻሉ ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩ ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት አለን ብለዋል። የኢትዮጵያና የሶማሌላንድ የወደብ ስምምነት እንዲሁም ግብጽ ሁለት ወታደራዊ ዕቃ ጫኝ አውሮፕላኖችን መሳሪያዎችን አሸክማ ወደ ሞቃዲሾ መላኳን ተከትሎ በምስራቅ አፍሪካ ከፍተኛ ውጥረት መንገሱም የአደባባይ ጉዳይ ነው። ሶማሊያ ከግብጽ ወታደራዊ ስምምነት መፈራረማቸውን ተከትሎ ካይሮ ሁለት ወታደራዊ ዕቃ ጫኝ አውሮፕላኖችን መሳሪያ አሸክማ ወደ ሞቃዲሾ ከላከች በኋላ የጦርነት ዝግጅቱ ግልጽ የሆነ ይመስላል። ይህን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይላት ጋር እየሰራ ይገኛል ሲል የወቀሰው የኢትዮጵያ መንግስት ኢትዮጵያ ሁናቴውን እጇን አጣጥፋ አትመለከተውም ብሏል። የሆነ ሆኖ ከላይ በመጠኑ የተጠቀሰው ተያያዥ ጉዳይ ከሰሞኑ የምስራቅ አፍሪካ ቀጠና ከፍ ያለ ውዝግብና ውጥረት ውስጥ ለመግባቱ ማሳያ ነው። በመተማ በኩል ሱዳንን ያስደነገጠው ውጊያ የቀጠናውን ውጥረት ከነበረበት ከፍ አድርጎታል። በዚህ ቀጠና በኩል የፋኖ ኃይላት ወደ ሱዳን ድንበር ወይንም ወደ ቀጠናው ፖለቲካ መጠጋታቸው ዓለም አቀፋዊ ትኩረት ስቧል።
እናም ይህ ቀጠና ሌላኛው የመንግስት የቤት ስራ ሆኗል። ፊልድ ማርሻሉ ተዘጋጅተናል ሲሉም ያሰሙት ንግግር ከዚህ አንጻር የሚተረጎም ሆኗል። በጉዳዩ ዙሪያ የጀርመን ድምፅ የአማርኛው አገልግሎት ዶይቼ ቬለ አምሃሪክ ሱዳን ትሪቢዩንን ጠቅሶ አጭር ዘገባ ይዞ ወጥቶ ነበርም። ዘገባው እንዲህ ይላል። የሱዳን ጦር ከፋኖ ኃይላት ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱ ተነግሯል። በዚሁ ዘገባ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ ጋላባት ከተማ ሸሽተዋል። ሱዳን ከባለፈው ረቡዕ ዕለት ጀምሮ ወደ ኢትዮጵያ የሚያሸጋግረውን የድንበሯን አካባቢ በመዝጋት ተጨማሪ ወታደሮችን አሰማርታለች። ከዚህ አንጻር ይህ ቀጠና የመንግስት ተጨማሪ ስጋት የሆነ ይመስላል። ለጊዜው እንደ ሶማሊያና እንደ ግብጽ ብሎም እንደ ሱዳን በግልጽ አስጊ ደረጃ ላይ ደርሷል ባይባልም የኤርትራም ጉዳይ ያልተፈታ እንቆቅልሽ ነው። በተለይ በቅርቡ ከሁለት የተከፈለው ህወሓት ቡድን አንደኛው ቡድን ከኤርትራ መንግስት ጋር የመገናኘቱ ጉዳይ ከግምት ውስጥ ሲገባ ወደ ተጨባጭ መረጃ እያመዘነ መምጣቱ ለመንግስት ሌላ ተጨማሪ አሳሳቢ ጉዳይ ነው። መቼም ፖለቲካ እንደ ሃይማኖት ዶግማ አይደለምና በየጊዜያቱ ሊለዋወጥ ይችላል። ትናንት በጠላትነት ይተያዩ የነበሩ ዛሬ በወዳጅነት ቢፈላለጉ ላያስገርም ይችላል። ያም ሆኖ ኤርትራና ህወሓት ፍጹም ተቃራኒ ኃይላት ሆነው ሳለ ተገናኙ፣ ተቀራረቡ ቢባል ብዙዎች መገረማቸው አይቀርም። እንደሚታወቀው ህወሓትና ኤርትራ ቢያንስ ለ20 ዓመታት ያህል ለመጠፋፋት ተፈላልገዋል። በተለይ ህወሓት በኤርትራ ላይ ተቃራኒ የሆነ ፖሊሲ እስከ ማውጣት ደርሷል። በተመሳሳይ የኤርትራው ፕሬዝደንት ኢሳያስ አፈወርቂም ህወሓት የፖለቲካ ህልውናው ካላከተመ በስተቀር ሰላም እንደማይኖራቸው ደግመው ደጋግመው የተረዱት ይመስላል። ህወሓት በፖለቲካ ጠንክሮ ከቀጠለ ከኢትዮጵያና ከኤርትራ አልፎ ለቀጠናው አስጊ ነውና መጥፋት አለበት የሚል የጸና አቋም ይዘዋል። በሰሜኑ ጦርነት ወቅት አጋጣሚውን ለመጠቀም ሞክረዋል። ከጦርነቱ ፍጻሜ በኋላ ግን ብዙ ነገር ተቀይሯል። የተቀየረውም ኢሳያስ እንዳሰቡት ህወሓት ፖለቲካዊ ህልውናው አለማብቃቱ ነው። የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ለህወሓት ዳግም መነሳት እንደ ዋና ምክንያትነት የሚጠቀስ ነው። ምንም እንኳን ህወሓት ተመልሶ ህወሓትን ወይንም ያ የቀድሞውን አይነት ህወሓት መልክ ባይኖረውም አሁንም ለሁለት ተከፍሎም ቢሆን ህልውናውን ማስቀጠል ችሏል። አንደኛው ቡድን ከኤርትራ ጋር ይገናኛል የሚል መረጃ በተደጋጋሚ ሲወጣ ቆይቷል። ሌላኛው ቡድን ደግሞ ከፌዴራሉ መንግስት ጋር አብሮ ይሰራል። ከዚህ አለፍ ሲል ከፋኖ ኃይላት ጋር እንዲሁም ከሱዳን ጦር ጋር በቀጥታም ይሁን በተዘዋዋሪ የሚሰራ የህወሓት ቡድን እንዳለ ይነገራል። በአጠቃላይ ይህ እንደ ሀገር ኢትዮጵያን በብዙ የሚያሳስብ ነው ማለት ይቻላል። እንደ መንግስት ደግሞ ከበድ ያለ ፈተና ነው። ከባድ የሚሆነው የተፋላሚ ኃይላት መብዛት ነው። የጠቅላይ ሚኒስትር አብይ አህመድ መንግስት በማወቅም ይሁን ባለማወቅ፣ አስቦበትም ይሁን ሳያስብበት ተቆጥሮ የማያውቅ ጠላት በዙሪያው አፍርቷል፣ አብዝቷልም ማለት ይቻላል። የሀገር ውስጥ ፖለቲካውም ሆነ የቀጠናው ብሎም የዓለም አቀፍ ዲፕሎማሲው ጤናማ አይደለም። ይህ ፈተና በኢትዮጵያ መንግስት ላይ አመዝኖ ይታይ እንጂ የጎረቤት ሀገራትም ችግር አለ። ለምሳሌ በኢትዮጵያ ላይ ይዛቱ ያሉት ሶማሊያና ግብጽ ከፍተኛ ችግር አለባቸው። ሱዳንም ያለችበት የእርስ በርስ ጦርነት የሚታወቅ ነው። የራሷን የውስጥ ጦርነት ሳታሸንፍና እንደ ሀገር መቀጠሏን ሳታረጋግጥ ኢትዮጵያን እንደቀደመው ጊዜ ትወራለች ማለት ችግር ከመደረብ ያለፈ ትርጉም የለውም። የኤርትራ መንግስት አሁን በቁጥጥሩ ስር ካዋላቸው አካባቢዎች አልፎ ድንበር ገፍቶ ሊመጣ የሚችልበት እድል የጠበበ ነው ተብሏል። በአምባገነንነት የሚፈረጀው የፕሬዝደንት ኢሳያስ አፈወርቂ መንግስት የሀገር ውስጡን ፖለቲካ ጸጥ አድርጎ ከመግዛት ባሻገር በቀጠናው ድንበርም የተሻለ ጥንካሬ ቢያሳይም ራስን ከመከላከል ያለፈ እርምጃ ይወስዳል የሚል ግምት የለም። ኢትዮጵያን ጨምሮ ሶማሊያና ሱዳን በውስጥ ግጭቶች የተረጋጉ አይደሉም። ግብጽ ኢትዮጵያን አስመልክቶ ለዓመታት ልዩ ልዩ ወታደራዊ እንቅስቃሴዎችን በማድረግ ለማስፈራራት፣ ተጽዕኖ ለማሳረፍ ከመሞከር ባለፈ ቀጥታ ወታደራዊ ጥቃት ለመፈጸም የምትበረታታበት አቅሙ የላትም። በኢትዮጵያ በኩል ሊሰጥ የሚችለው የአጸፌታ እርምጃ፣ ዓለም አቀፉ ማህበረሰብም የሚያሳድረው ተጽዕኖ ግብፅን እንዲህ ያለውን ነገር እንዳትደፋፈር ያደርጋታል። እንዲያም ሆኖ ከኢትዮጵያ ጋር በሚጎራበቱና የለየለት የእርስ በርስ ግጭት ውስጥ በሚገኙ ሀገራት መካከል በተለይ ድንበር አካባቢ ግጭት የመፈጠር እድሉ ሰፊ ነው እየተባለ ይገኛል። ባለፉት ጥቂት ቀናት ውስጥ ብቻ የተላለፉ መልእክቶችና የመልስ ምት መግለጫዎች ይህን የሚጠቁሙ ናቸው። የኢትዮጵያ መንግስት በከፍተኛ ባለስልጣናቱ በኩል በተደጋጋሚ የሚሰጣቸው መግለጫዎችም ለጠላቶቻችን እኛም ተዘጋጅተናል የሚል መልእክት የተላለፈባቸው ናቸው።